ሀኒቾ ባዩሽን ጉድ ሰራቻት። ባዩሽን እንግዲህ ጉሮሮዋን ይዛ ያንቺን ሴራ ሁሉንም ነገር ደርሼበታለሁ። አንቺ ግን እኔ ማላቅ መስሎሽ ነበረ። ሁሉም ነገር ሰምቻለሁ። እርግብን ለምን እዛ ቤት እንዳመጣሻትና እንዴት እንዳመጣሻት አርፈሽ ትቀመጪ እንደሆነ አርፈሽ ተቀመጪ፣ አለበለዛ እኔ ባዩሽ ነኝ ማንም አይችለኝም አለቻት። ማንም ሙኝ ከዚህ በኋላ አንቺን የምፈራበት ምንም አይነት ምክንያት የለኝም። ነገር ግን ደግሞ እንደዚህ ስልሽ ወይ ቤተሰቦቼን ፈልጌ ወይ ጥቅም ፈልጌ አይደለም፣ ነገር ግን እውነቱ መውጣት ስላለበት ነው አለቻት። ወይዘሮ ባዩሽም ትንፍሽትና ከዚህ የከበደ ነገር ነው የሚገጥምሽ አለቻት። ምንም ነገር አምጪ፣ ከዚህ በኋላ እኔ ሀና አንቺን አልፈራሽም አለቻት። እንግዲህ ግራ ተጋብታለች ወይዘሮ ባዩሽ። ቶሎ ብላ እርግብ ደውላ ሀናማ ጉዳችንን ልታወጣው ነው፣ በቃ ልንጋለጥ ነው አለቻት። ከዛም እርግብ አፏን ያዘችና አቤት አክስቴ ጉዳችን ፈላ፣ ማጋለጣችን ነው በቃ አለቀልን አለች። ከዛም ተምቹ እና አሲርም እንግዲህ በመጨረሻም አሲርን አስረዳው ተምቹ ለምንና እንዴት እንደሰረቀ ፎቶውን። ግን ፎቶውን የሰረቀው father ን ሳያውቃቸውና የሀና አባት መሆናቸው ሳይተዋወቁ በፊት ነበረ የሰረቃቸው። ነገር ግን ደግሞ አሲር ደግሞ ለሀና አባት ሲጨነቅ ሲያይ ገንዘብ ያስፈልጋቸዋል ለሕክምና። እናም ፎቶና መስቀሉን ለሚፈልጉ ሰዎች ሰጣቸው። ከዛም ብሩን ስንት ብር ሰጡክ ሲለው 50,000 ብር እና 50,000 ብር እኮ በጣም ብዙ ብር ነው፣ የት አደረግከው ሲለው አሲር እንዴ ያኔ እኮ ፋያው እንዲተከምበት ብዬ ሰጥቼሃለሁ አለው። ወይኔ አሁን ላመስግንህ ወይስ በቦክስ ልበልህ አለው። በቃ አሲር ከዚህ በኋላ እንድትቀየመኝም እንድትርቀኝ አልፈልግም። እንደፈለግክ አድርገኝ፣ በቃ ስትፈልግ ምታኝ፣ ስትፈልግ ብቻ እንደፈለግክ አድርገኝ። አንተ እኮ ወንድሜ ነህ፣ እንድትርቀኝ አልፈልግም አለው ማለት ነው ተምቹ። እሺ በቃ አለና ተስማሙ፣ ታረቁ። ግን አሁን እንደምንም ብለን ያንን ልጅ ጉሮሮን አንቀን የሀናን መስቀልና ፎቶ ከየት እንዳደረገ ጉሮሮን ይዘን መቀበል አለብን አለው። ወይኔ እኔማ እኮ ስልኩን በቀጠቀጥለት እሱም አድራሻውን ጠፋ፣ እሱ ራሱ የለም፣ ብቻ ከገባበት ገብተን እናመጣዋለን አለው አሲር። ተያይዘው ሲሄዱም እንግዲህ አላገኘውም። ነገር ግን ያኛው ዶክተሩን ያስፈራራው ልጅ ለባዩሽ ደውሎ ልጁን በጣም እየፈለጉ ነው፣ ሀና ሁሉንም ነገር ተናግራለች። ይቺ የተረገመች በቃ ቶሎ ብለህ ልጁን አስወግደው አለችው። ልጁን አስወግደው ከዛ በኋላ ማን አባታቸው መረጃ ይሰጣቸዋል። መረጃ ሲያጡ ምንም ማድረግ ስለማይችሉ አርፈው ይቀመጣሉ። ስለዚህ ልጁን አስወግደው አለችው። ከዛ እንዴ አክስቴ ምን እያደረግሽ ነው አለቻት። አፍሽን ያዢ አንቺ አሁን አንቺ ብቻ ቤት ውስጥ የሚካሄደውን ነገር አጠናቀሽ ጨርሺ፣ ሌላውን ታዩ አለቻት እርግብን። ከዛም ቤት ውስጥማ ያለው ሰውየውና ሴትየዋ ሊፋቱ ነው አለቻት። ስለዚህ እኔ ደግሞ ስሜን በፍርድ ቤት እንዲወሰንልኝ እፈልጋለሁ። ከዛ በኋላ ንብረት በጠይቃት ንብረቱንም በጠይቃት እንደዚህ ስላት ቆይ የባሌንና የራሴን ጉዳይ ልጨርስ አለችኝ። ወይኔ ነቅታበን ይሆን እንዴ አለች ወይዘሮ ባዩሽ። ያለበት ያጉላላበት አላሉ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ሀኒቾ ጀግንነቷ መቼም ትናንትና አስመስክራለች፣ በእውነቱ ማለት ነው። የኔ ጀግና እንግዲህ ወሎ በፍቅር እንጂ በጸብ አይደራደርም በማንነቱ ብላ እንግዲህ ሲጥ አደረገቻት። ዛሬም ደገመችው ማለት ነው። ምክንያቱም በፍቅር ለመጣ በፍቅር እመልሳለሁ፣ በጸብ ከመጣ ግን እንደዚህ ነኝ ብላ እንግዲህ ልካቸውን እያሳያቸው ትገኛለች። ሀንዬ እንግዲህ አባቷ ወደ ደሴ ሊሄዱ ነው። ከፍቷታልም ደብሯታልም። እሳቸውም እዛ ሄጄ መዳኔንና በቃ ሙሉ በሙሉ ጤነኛ በመሆኔ ደስተኛ ስለሆንኩኝ ሄጄ እዛ ላበስራቸው ብሎ በምርቃት አንበሸበሻቸው። እኔም በምርቃታቸው አሜን አሜን ስለዋልኩኝ ማለት ነው። በጣም ነው ደስ የሚለው ምርቃታቸው። የምሬ ነው የምላቸው። እኔ ምርቃት እወዳለሁ እና እንግዲህ ሀኒቾም ከዛም አሲር በጣም ከፍቶታል እሳቸው ስለሚሄዱ እኔም አብሬው ትሄዳለሁ። አይ እንደዛማ አይሆንም፣ ሀና ከኔ ጋራ ስለማትሄድ እሷን እዚህ ተንከባከቡልኝ ነግራቸዋለሁ አላቸው። እንዴ father እርሱ ከሌሉ ታዲያ እንዴት ይሆናል ሲል እንዴ እመጣለሁ እኮ እዛው ልቀር አይደለም የሚሄደው እመጣለሁ ስለ ግን ልጄን ተንከባከባት አደራህን አለው። ከዛም እንግዲህ ተምቹ እብድ የሆነ ልጅ አረፋየው ችግር የለውም በጣም ይንከባከባታል አሲር ሲለው እንግዲህ አሲር አፈጠጠ ማለት ነው። አሁን ካሁን አሲር ያፈቅራታል ብሎ ይናገርብኛል ብሎ ነው መሰለኝ። እንግዲህ ተምቹን ጎትቶ ይዞት ወጣና አንተ ምን ማድረግ ነው?
ምን ለማድረግ እየሞከርክ ነው ብሎ እንግዲህ ተፋጠጡ። ወይ እነኚህ ልጆች አሁን እነሱ ናቸው ሙድ የያዙብን እኮ አባዬ ስትለው እንዴት ሲላት፣ እንዴ እኛ እኮ እንዲታረቁ ነበር እዚህ የጠራናቸው፣ እነሱ እኮ ታርቀው ጨርሰው ነው የመጡት አባዬ አለችው። እኛ የምንፈልገው እሱን አይደለ ታዲያ ሀንዬ አላት ማለት ነው። ሀንዬ እንግዲህ ከጎረቤት ሲኒና ጀበና አምጥታ ቡናውን ፏ አድርጋ ቄጤማውን ጉዝጉዛ አባቷ ቡና አይጠጡም፣ አሲር እሷ ሶስቱ ናቸው የጠጡት ማለት ነው። ከዛም እንግዲህ ሀንቾ ያው ሜላት ቤት አትመለስም ካሁን በኋላ፣ ምክንያቱም ሲኦል ነው የምታደርግባት ሁሉን ነገር። ሴትይቱ እንዲሁ ቀላል ሰው አይደለችም። ይኸው በዚህ በጸባይዋ ባሏም ሊፈታት ነው። ጉድ እኮ ነው የወለደ። አሁን እንግዲህ እሱም እናቱ ጋር ደውሎ እናቷ ጋር እማዬ እኔና ሜላት ሁሉም ነገር አብቅቶልናል፣ አሁን መጨረሻው ደረጃ ላይ ደርሰናል። ስለዚህ ወደ ፍቹ ልንገባ ነው ሲላት፣ እንዲህ በጭራሽማ እንደዚህ አይሆንም። እቺ ልጅ ግን ምን ላድርጋት? እሺ እኔ እኮ ያንተን ጸባይ አውቃለሁ። ከእሷ በላይ ያንተን ጸባይ ነው የማውቀው። አንተ ክፉ ሰው አይደለም። እሷ ግን እኔ ምን ላድርጋት እማዬ? ከዚህ በኋላ የኔና የእሷ ነገር አብቅቷል። ምንም የሚፈታ ነገር የለውም። ግን እኔ ሳልመጣ ምንም አይነት ውሳኔ እንዳትወስን ነገ እመጣለሁ አለችው እና ስልኩን ዘጋችው ማለት ነው። እናቷ ራሱ በጣም ተናዳለች። ግን እኔ ያሰብኩት እነሱ ሳይፋቱ የሀና ልጅነታቸው በታወቀ በቃ ሀና የእነሱ ልጅ እንድትሆን ማለት እንደሆነች ማወቅ አለበት ሰውየውም ከሀገር ሳይወጣ። ሀና ግን አላውቅም፣ ሰውየው ይሄ ልጁ ፎቶን የወሰደው ልጅ ካልተገኘ በምን አይነት መረጃ ሀና ልጃቸው እንደሆነች ይታወቃል? አላውቅም። ግን አቶ ኖላዊ ደሴ ሄደው ወይንም የሆነ የቀረ ነገር ይዘው ይመጣሉ ብዬ አስባለሁኝ። ምክንያቱም ሌላ የቀረ ነገር እዛ ካለ ሀናን የሚያስታውስ ወይ ሌላ የቀረ ፎቶ ካለ እሱን ይዘው ይመጣሉ ብዬ አስባለሁኝ። ብቻ አላውቅም። ከዚህ በፊት ደግሞ ለዛ ለደላላው አሳይተውት ነበር የሀናን ፎቶ። በዛ ምክንያት ምናልባት ታሪኩ አሁን ለምሳሌ እቺ ሜላት ስራ ትፈልጋለች። ሰራተኛ ስለምትፈልግ ግዴታ ደላላው ጋር ትሄዳለች። እመኑኝ ማለት ነው። ደላላው ደግሞ ሀና ስላት ሀናማ በቃ ስለ ሀና ሁሉንም ነገር ስትነግረው እሱ ደግሞ ከዚህ በፊት ሀና የሀናን ፎቶ አሳይቶት አባቷ የኔ ልጅ እባክህን ምናልባት ልሞትም እችላለሁ፣ እቺ ልጅ ግን ቤተሰቦቿን ሳታቅ እኔ ስለያት በጣም ከባድ ይሆናል ህይወቷ እና ብሎ የዚችን ልጅ ቤተሰቦች እንድታፈላልግልኝ ምናምን ብሎ ፎቶን አሳይቶት ነበረ። በዛ ምክንያት ያስታውሳል ብዬ አስባለሁኝ። ይሄ ታሪኩ ማለት ነው። ደላላው እንግዲህ የሀንቾ ምንም አይነት መረጃ ምንም ነገራችን ላይ ያው እርግብ ተብዬዋ ሀብት ንብረታቸውን ከዘረፈችው በኋላ የሀና ልጅነት ቢታወቅም ግን ሀና ያው የእሷ ጋር እውነት አለ። እነኚህ ግን ሁለቱ አጭበርባሪ ናቸው። አንዳለኝን ጓደኛ እሷንም ደግሞ ልታሳጣኝ ነው። እኔማ በባዩሽ አልደራደርም። ጭራሽ ከባዩሽ ጭራሽ ከባሏ ባዩሽን አስበለጠች ማለት ነው ወይዘሮ ሜላት። እኔ ምን አይነት ሴት እንደሆነች ራሱ ግራ ገብቶኛል። እሱ ደግሞ ባዩሽ የምትባል ሰው ላያትም ሆነ በትዳሬ ውስጥ ጣልቃ እንድትገባ አልፈልግም። ስለዚህ ቆይ እሷ ምን አደረገች? ምን አደረገች? እሷን ጠይቂያት። ግን ከዚህ በኋላ በእኔና ባንቺ መሀል እሷ እንድትገባ አልፈልግም አላት ማለት ነው። እሷ እኮ ከዚህ በፊት ምን እንዳደረገች ጠንቅቀሽ ታውቂያለሽ። እሷ መስላኝ እኔና አንተን ያገናኘችው። እሷ ብታገናኘንም እኛን ፈጣሪ ነው ተጣመሩ ብሎ አጣመረን። እሷን ሰበብ አድርጎ እንጂ ብቻ ብዙ ነገር ማውራት አልፈልግም። አሁን ተይኝ አላትና ጥሏት ሄደ። እኔ ሜላት እኮ በጣም ነው የምትገርመኝ። የራሴ ብቻ ይሁን እንጂ የሰዎችን አትሰማም። ለምን እንደው አላውቅም። በቃ የኔን ብቻ አዳምጦ ነው።